ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮቼ፣ እንደምን ሰነበታችሁ? ወደ እንደወረደ ዜናችን እናልፋለን። ባጃጆች የአዲስ አበባ ቀላል የማይባሉ ለጸጥታ ስጋት መሆናቸውን የአዲስ አበባ ትራንስፖርት ቢሮ ገለጸ። የኢትዮጵያ አየር መንገድ ደህንነት አደጋ ላይ ለመጣል ተንቀሳቅሰዋል ባላቸው ስድስት ግለሰቦች ላይ ፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ችሎት እነ ጆ ዳንኤል ወይም ዮሐንስ ዳንኤል ላይ ክስ መሰረተ። በመጨረሻም በቲክቶክ ዘመን ቆዳ አልፍተው፣ ብራና ወጥረው፣ ቀለም በጥብጥጠው ግዕዝ የሚማሩ የአዲስ አበባ ሕፃናትን እናያለን። አብራችሁን እስከ መጨረሻው እንድትቆዩ ጋበዝኩ። መጀመሪያ ወዳደረግነው ዜና እናልፋለን። ቁጥራቸው ቀላል የማይባሉ ከተማው ጸጥታ ስጋት የሆኑ ባጃጆች አሉ። የአዲስ አበባ ትራንስፖርት ቢሮ። የአዲስ አበባ ትራንስፖርት ቢሮ ከአዲስ አበባ ውጪ መጥተው የሚሰሩ በ13 እና አራት እግር ተሽከርካሪዎች የአዲስ አበባ መታወቂያ፣ የአዲስ አበባ ሰሌዳ እስከሚያሟሉ፣ በማህበር እስከተደራጁ ድረስ በከተማዋ የትራንስፖርት አገልግሎት እንዳይሰጡ እንደሚደረግ ማሳወቁ ይታወሳል። ቢሮው ይህንን ያለው በእነዚህ የተሽከርካሪ አይነቶች ወንጀል እየተፈጸመ መሆኑን ለመግለጽ ነው። ቲክቫህ ኢትዮጵያ ጉዳዩን በተመለከተ ከወጣው መግለጫ በተጨማሪ ማብራሪያ እንዲሰጡ ከከተማው ትራንስፖርት ቢሮ ምክትል ኃላፊ አቶ ጌታቸው ሽፈራው ጋር ቆይታ አድርገዋል። ቆይታቸውን እንሆ። ጥያቄ 1፣ በታደጉት የትራንስፖርት አይነቶች ስራ ተሰማርተው ቤተሰብ የሚያስተዳድሩ አሽከርካሪዎች እንዳሉ ይታወቃል። ቀደም ዝግጅት እንዲያደርጉ ለምን ሰፋ ያለ ጊዜ አልተሰጣቸውም? ቀድሞ ማሳወቅ አይቻልም ነበርን? መልስ፣ አቶ ዳኛቸው፣ አዲስ አበባ ዋና ከተማ እንደመሆኗ መጠን የሚበረታታና የሚደገፍ mass transport ነው። ከ mass transport አንጻር አዲስ አበባ አውቶቡስ ድርጅት አለ። ድጋፍ ሰጪ የምንላቸው 3 ቁጥር ታርጋዎች አሉ። ከነዚህ ውጪ ቁጥር 1 የምንላቸው ታክሲዎች አሉ። ከነዚህም የበለጠ የሚበረታታውና የሚደገፈው mass ትራንስፖርቱ ነው። ከባጃጆች ትራንስፖርት ጋር ባለው የአዲስ አበባ ከተማ አስተዳደር አደራጅቶ ስምሪት መስጠት የሚችለው በአዋጅ መሰረት ራሱ የሰጠውን ታርጋ ብቻ ነው። ይሄ በአዲስ አበባ ብቻ ሳይሆን በሁሉም ክልሎችና ከተሞች በራሳቸው ታርጋ የሚሰጡት የመዘገቡት ብቻ ነው አደራጅተው ማሰማራት የሚችሉት። ከባጃጅ ጋር ተያይዞ አዲስ አበባ ውስጥ ወደ 5000 አካባቢ የሚጠጉ ባጃጆች በ93 ማህበራት እንዲሁም በ73 መስመሮች አካባቢ ላይ ታፔላ ወስደው እየተሰማሩ ነው ያሉት። አዲስ አበባ በዚህ ደረጃ አጣዳፊ ስራውን ማሰማራት ተገቢነት የለውም፣ ከአዋጅ ውጪ ነው የሚለው ቅሬታዎች በተደጋጋሚ ሲነሳ ነው የቆየ ነው። ቅሬታውም ተገቢ ነው። ስለዚህ በዚህ ሰዓት ባጃጆችን ማበረታታት ማሰማራት አይደገፍም። በአንድ በኩል የአዲስ አበባ ታርጋ የላቸውም። Almost 99%ቱ፣ 243 ብቻ ናቸው የአዲስ አበባ ታርጋ ያላቸው ከ5000ዎቹ። አንደኛ ህጉ መከበር አለበት። ስህተት በስህተት ላይ መደገም የለበትም። ሁለተኛ እነዚህ ባጃጆች አካባቢ ሌብነት ይካሄዳል። ህዝቡም ሮሮ ያቀርባል። ብዙ ቅሬታዎች ናቸው የሚቀርቡት። የጽንፈኛ ኃይልም አጋዥ ሆነው የሚሰሩ ቁጥራቸው ቀላል የማይባል ለከተማው ጸጥታ ስጋት የሆኑ ባጃጆችም አሉ። ከተማ አስተዳደሩ ቅድሚያ የሚሰጠው ለከተማው ሰላም ነው። ስለዚህ እነዚህ ባጃጆች እንዲቆሙ ሳይሆን ወደ ህግ እንዲመለሱ ነው። ወደ ህግ እንዲመለሱ ሲደረግ ደግሞ አንደኛ መደረግ ያለበት ታርጋ ማውጣት ነው። ታርጋ ለማውጣት ደግሞ እነዚህን ባጃጆች ታርጋ ያወጡበት ሄደው clearance ሊብሬ አምጥተው የአዲስ አበባ ታርጋ ወስደው እንዲደራጁና ወደ ስምሪት እንዲገቡ ማድረግ ነው። የአዲስ አበባ ታርጋ ይወስዳሉ፣ ይደራጃሉ፣ ወደ ነበሩበት ይመለሳሉ። ሁለተኛ ጥያቄ፣ ቢሮው አጣድፎ ውሳኔውን የወሰነበት ምክንያት ምንድን ነው? አጭር ጊዜ አልሆነም ወይ ለሚለው ጥያቄ ቀጥታ ምላሽ እንዲሰጡን በድጋሚ ጠይቀናቸዋል። አቶ ዳኛቸው፣ ከተማ አስተዳደሩ ቅድሚያ የሚሰጠው ለከተማው ሰላም ነው። ትራንስፖርት ሰላምን መሆንን፣ ምቹ መሆኑን፣ ተደራሽ መሆኑን ይፈልጋል። ስለዚህ በባጃጆች አካባቢ ያለው ሌብነት፣ ዝርፊያ ያለው የከተማውን ሰላም የማናጋት መጠቀሚያነት ከህዝቡ በተደጋጋሚ እሮሮ እየመጣብን ነው።
ሁለተኛ፣ ታርጋ የሰጠዋቸው ክልሎች አዲስ አበባ ከተማ አስተዳደር እኛ የሰጠነውን ታርጋና ሊብሬ አደራጅቶ የማሰማራት ስልጣን የለውም፣ ህገ ወጥ ስራ ነው እየሰራ ያለው የሚለው ቅሬታ ስታይ ክስ አለ። እውነት ነው፣ በሰላማዊ መንገድ ስራ የሚሰሩ ልጆች ሊኖሩ ይችላሉ። እነሱንና ጤናማ ያልሆኑትን ለመለየት ወደ ህጋዊ መስመር መመለስ ግድ ስለሆነ ነው። ሰፊ ጊዜ የሚፈልግ ጉዳይ አይደለም፣ ምርምር አይደለም። ታርጋ ያወጡበት መረጃቸውን ያለበት ሄደው ማምጣት ነው። አብዛኛውን ደግሞ መረጃ የሚያሳየው ሸገር ዙሪያ ነው። ምክንያቱም አዲስ አበባ ከተማ አስተዳደር የባጃጅ ታርጋ ሊሰጥ ስላልነበረ አብዛኛውን ያወጡት እነዚህ አካባቢ ናቸው። አማራ ክልልም ተጭነው የመጡ አሉ፣ ይታወቃል። ሌሎች አካባቢዎችም ተጭነው የመጡ አሉ፣ ይታወቃል። ዞሮ ዞሮ ግን ለምን ተጣደፋችሁ ለሚለው ነገር የከተማውን ሰላምና ጸጥታ ለማስጠበቅ ማንኛውም ተሽከርካሪ ሕግ አክብሮ እንዲሰራ ለማድረግ ነው። ጥያቄ 3፣ ተሽከርካሪዎች በከተማዋ ለመስራት እንዲያሟሉ ከተጠየቁት መስፈርቶች አንዱ የአዲስ አበባ የነዋሪነት መታወቂያ ማሟላት ነው። ይህ አገልግሎት ደግሞ ኤጀንሲው እየሰጠ አይደለም። መታወቂያው የት አምጥተው ነው ሊያሟሉ ተብሎ የታሰበው? እንዲህ የተደረገው ቢሮው ጉዳዩን ቢያጤን ነበር። አቶ ዳኛቸው ሲመልሱ ይሄ ጥያቄ ለምን issue ሆኖ ይነሳል? የአዲስ አበባ ከተማ አስተዳደር መታወቂያ እየሰጠ አይደለም የሚለው መረጃ ስህተት ነው። ወሳኝ ኩነት ከከተማ ጀምሮ እስከ ወረዳ አደራጅቶ በቴክኖሎጂ ታግዞ ነዋሪውን ግልጽ በሆነ መንገድ መታወቂያ እንዲያገኝ አመቻችቶ መስራት ከጀመረ ዓመታት ተቆጥሯል። ጥያቄ 4፣ ከክልል ከተሞች በመሸኛ ለሚመጡት የሰጠን እንዳልሆነ መረጃው እንዳለን ገልጸንላቸው በድጋሚ ማብራሪያ እንዲሰጡን ጠይቀናቸው አቶ ዳኛቸው አሁን እኛ እያወራን ያለነው ከክልል ሰው አዲስ አበባ ውስጥ መታወቂያ አውጥቶ ስራ ይስራ እያለን አይደለም ያለነው። ግልጽ ነው አቅጣጫው። ለምንድን ነው የአዲስ አበባ ነዋሪ መሆን ማረጋገጥ ያስፈለገው? ዝርፊያዎች፣ ሌብነት፣ የተለያዩ ጽንፈኛ ኃይሎች መጠቀሚያ መሆን ማስቀረት ከተፈለገ የነዋሪነት መታወቂያ የግድ ያስፈልጋል ብለዋል። ወደ ቀጣይ ዜና እናልፋለን። የኢትዮጵያ አየር መንገድ ደህንነት አደጋ ላይ ለመጣል ተንቀሳቅሰዋል በተባሉ ስድስት ግለሰቦች ላይ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ችሎት ክስ ተመሰረተ። የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮችን አቃቢ ሕግ የመሰረተው ክስ ምን ይላል? አውሮፕላን ያለ አግባብ መያዝ ወንጀል፣ የመንግስት ሰራተኛ የስራ ግዴታውን እንዳይፈጽም መቃወምና አለመታዘዝ የሚል የወንጀል ክስ ነው። በተጨማሪም በአንደኛ ተከሳሽ ዮሐንስ ዳንኤል ላይ ብቻ የአየር መንገዱን መልካም ስም ለማጉደፍ ተንቀሳቃሽ ምስል በኮምፒውተር ስርዓት አማካኝነት ማሰራጨት ወንጀል የሚል ክስ አቅርቦበታል። ክስ የተመሰረተባቸው ተከሳሾችም ዮሐንስ ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንደሰን፣ ኤልያስ ድሪባ፣ ይዲዲያ ነጻነት፣ እሌኒ ክንፈ ናቸው። ወደ መጨረሻው ዜና እናልፋለን። በቲክቶክ ዘመን ቆዳ አልፍተው ብራና ወጥረው ቀለም በጥብጠው ግዕዝ የሚማሩ የአዲስ አበባ ህጻናትን እናያለን። አንድ ፍሬ ልጆች ናቸው። ከ7 እስከ 14 ዕድሜ የሚሆኑ ግን የማይሰሩት ስራ የለም። የተገፈፈ የፍየል ቆዳ ያለፋሉ፣ ይደጉሳሉ፣ ይጠርዛሉ፣ ካዛ መዘው ይለጋሉ። ይህን ሁሉ የሚያደርጉት ባልጠና ወገባቸው በሚያሳሱ እጆቻቸው ናቸው። ደግሞ በብራናው ላይ የቁም ጽሑፍ ይጽፋሉ፣ ሐረግ ይስላሉ። ይሄ የቀን ስራቸው ነው። እኩለ ሌሊት ይነሱና ደግሞ ቅኔ ይሸመድዳሉ፣ ጸሎት ያደርሳሉ፣ ጠዋት ዳዊት ይደግማሉ። 2 ወራትን እንዲህ እንዲህ እያሉ ያሳልፋሉ። ይህ ሁሉ የሚሰሩት ርቆ ከሚገኝ መንደር ያሉ ቆሎ ተማሪዎች አይደሉም፣ ዘመናዊ ከተሜዎች እንጂ። አንዳንዶች የቦሌና የካሳንችስ ልጆች፣ አንዳንዶቹ የሳር ቤትና የሲኤምሲ ተወላጆች ናቸው። ወናፍ የሚነፋ የቦሌ ልጅን ማሰብ ትንሽ ወለፈንዲ ቢመስልም ደግሞ ይህ ሁሉ የሚሆነው ሩቅ ተራራ ላይ በተሸለቆ ውስጥ አይደለም፣ በመሃል ፒያሳ ነው። በከተማዋ ዋና እምብርት ላይ አሮጌ ፖስታ ቤት ግቢ። በሐመረ ብርሃን የብራና መጽሐፍት ድርጅት ባልደረባ የሆነው አቶ ኪሩቤል ታምራት ልጆቹን ይህን ማድረጋቸው ትዕግስትን፣ ስነ ምግባርን፣ ፍቅርን እንዲያውቁ ያደርጋቸዋል ይላል። ሐመረ ብርሃን በየዓመቱ በአንድ ዙር 80 ሕፃናት ይቀበላል። የልጆች ዕድሜ ከ7 እስከ 14 ይሆናል። የቅዱስ ዮሐንስ አፈወርቅ የዘመነ ክረምት አዳር የሕፃናት መርሃ ግብር ተብሎ ይጠራ። መቆያው ትምህርት ቤት ልጆቹ በክረምቱ ወቅት ለ2 ወራት ነው ስልጠናን የሚገቡት። እንደ summer camp መሆኑ ነው። ዘንድሮ ፍላጎት ስለጨመረ የተማሪዎችም ቁጥር በእጥፍ አድጓል። መንፈሳዊ ካምፕ ልንለው እንችላለን። በእነዚህ ወራት ልጆች ወደ ቤተሰቦቻቸው አይሄዱም። በዚህ የተነሳ ቤተሰብ መናፈቃቸው አይቀርም። ከወላጆቼ የሚገኙት በሳምንት አንድ ጊዜ ብቻ ነው። ሐሙስ ሐሙስ እግር ያጥባሉ፣ እሁድ እሁድ ጉዞ ይሄዳሉ፣ ረቡዕ ረቡዕ ይጾማሉ፣ ምግባቸውንም ለነዳያን ይመጸውታሉ። በዚያውም መስጠትን ይማራሉ። ከኢንተርኔት ጋር ያላቸው ግንኙነት ይቆማል። የስክሪን ሱሳቸውም ይፈወሳል። መጀመሪያ አካባቢ ልጆች ቤተሰብ ይናፍቃሉ፣ ለመላመድ ይቸገራሉ። በኋላ ላይ ግን ከከተማው ገዳሙ ኑሯቸው ይላመዱታል ይላሉ ኪሩቤል። ቤተሰቦቻቸው እንደሚደሰቱባቸው ስለሚያስቡ ልጆቹም ደስተኞች ናቸው ሲል ያክላሉ። ይህ የብራና የልጆች ገዳም ሕፃናቱን ስነ ምግባርን የሚያማሩበት ቤት ነው። መተሳሰብ፣ አብሮ ወንድም እህት ሆኖ መቀጠልን ያውቁበታል። በተለይ በዚህ አእምሮ ብርቱ የስክሪን ሱሶች በተፈተነበት ዘመን ሁነኛ የስክነት ቦታ ይሆንላቸዋል። ስራ የሚውሉ ወላጆች ስለ ልጆቻቸው መጨነቅ አልቀረም። ብራና ገዳም ለአንዳንዶች እፎይታ ሆኗቸዋል። አዳጊ ተማሪዎችስ ምን ይላሉ? ኪሩቤል ነጻነት የ14 ዓመት አዳጊ ነው። ከዕድሜ ጋር የማይመጣጠን ብስለት ይታይበታል። ብራና ምን ይሰራልሃል ተብሎ ከቢቢሲ ሪፖርተር ቢጠየቅም እንደሱ ይባላል እንዴ ብሎ በትዝብት ይስቃል። ግብፃውያን በፓፒረሳቸው ይመካሉ። እኛ ደግሞ ባንመካም በብራናችን ደስ እንሰኛለን። ፈጣሪን የምናገለግልበት መሳሪያ እኮ ነው። እንዴት ይሄ ደስ ያሰኛል ይቻላል ብሎ ይገረማል። ልጁ ኪሩቤል የድሮ ሰዎች ኮምፒውተር፣ ደብተር እና እስክሪብቶ በሌለበት ዘመን ብራናን መፍጠራቸው ይደነቀዋል። ከኮምፒውተር ፈጣሪም በላይ ያስደንቀዋል። እኔም በተራዬ ይህንን ጥበብ እየተማርኩ በመሆኔ ደስ እሰኛለሁ ይላሉ። ልጆቹ በቆይታቸው ምን ያደርጋሉ? ልጆችስ ስልቹ ናቸው? በዚህ ቤት ግን ስነ ምግባር፣ ዲሲፕሊን ልክ ስለሚያስገባቸው ወለም ዘለም አይሉም። ለምሳሌ ከእንቅልፋቸው ዘወትር የሚነሱት ሌሊት 10 ሰዓት ነው። ይህ ዲሲፕሊን እንኳን ለልጆች ለአዋቂዎችም ፈታኝ ነው። የ14 ዓመቱ ልጅ ኪሩቤል ይህንን ሌሊት የመነሳቱን ነገር መጀመሪያ አካባቢ ፈትኖት እንደነበረ አይክድም። ስለምደው ግን ቀላል ነው፣ ደስ ይላል። የቡድን መሪም ስለሆንኩ ከሌሊት 10 ሰዓት ቀደም ብዬ ተነስቼ የምቀሰቅሳቸው እኔ ነኝ ይላል። የእሱና የእኩዮቹ ሕይወት መንፈሳዊ ካምፑ ውስጥ ምን እንደሚመስል እንዲህ ያብራራል። ሌሊት 10 ሰዓት እንነሳለን። የአብነት ትምህርት እንማራለን። የዘውትር ጸሎት፣ ውዳሴ ማርያም፣ አንቀጸ ብርሃን፣ የወድስዋ መላእክት፣ መልአከ ኢየሱስ፣ መልአከ ማርያም። ከዚያ በኋላ ደግሞ ስንክሳርን እናነባለን። እነ ኪሩቤል ሲነጋ ክፋት በማያውቃቸው የልጅነት ልቦናቸው የግል ጸሎት አድርሰው ነጠላ አጣጥፈው ሰግደው ወደ ትምህርት ይገባሉ። ከቀትር በፊት ግዕዝ፣ ነገረ ሃይማኖት፣ ዝክረ ቅዱሳን፣ ስነ ምግባር እና የቤተ ክርስቲያን ትምህርት እየተማሩ ያረፍዳሉ። እስከ ከሰዓት ድረስ የማይጾሙ ምሳ በልተው የሚጾሙት እግር ኳስ፣ ቴኒስ እና ሌሎች ጨዋታዎችን ተጫውተው ይቆዩና ልክ 9 ሰዓት ሲደርስ የተግባረ እድ፣ የአንጥረኛ ሙያ እና ቅርጻ ቅርጽ ይማራሉ። በተለይ ይህ አንጥረኛ ሙያ ከልጆች ጀምሮ አብሮ ቢያድግ ነገ ስራው ይከበራል ይላሉ አቶ ኪሩቤል ሙያው ቀደም የነበረው መጥፎ ታሪክ እያስታወሱ። ሌሊት ጅብ ይሆናሉ እየተባለ ስንት ዘመን መሰቀሉን የሚሰሩት ሞፈሩንም ቀንበሩንም የሚሰሩ ጥበበኛ ሁሉ ስሙ እየጠለሸ ነው የኖረው። በአዲሱ ትውልድ ይህ ደዌ እንዳይዛመት እንፈልጋለን። በከሰዓቱ ክፍለ ጊዜ ሴት አዳጊዎች በገና ይማራሉ። ከበገና ትምህርት በኋላ ነው የብራና ማልፋት እና ማዘጋጀት ሂደትን የሚማሩት። በዚህ ክፍለ ጊዜ ነው በብራና እና ስዕል መሳልን፣ ሐረግ መሳልን፣ የቁም ጽሑፍን ጠንቅቀው ይማራሉ። ልጁ ኪሩቤል አይፓድ፣ ታብሌት ይዘው ክረምቱን በሚያሳልፉት ልጆች አትቀናምን ሲባል ፈጠን ያለ ምላሽ ይሰጣል። መቅናት ያለባቸው እነሱ ናቸው እንጂ እኔ እንዴት በእነሱ እቀናለሁ ብሎ ይጠይቃል። እነ ላፕቶፕ፣ ታብሌት አላፊ ጠፊ ናቸው። ይህ ግን ዘመን ተሻጋሪ ደግሞ ኮምፒውተር የት ይሄድብኛል ካለ በኋላ ብራና መንፈሳዊ እርካታ እንደሚሰጠው በልጅ አንደበቱ ይናገራል። ዜናውን አበቃን። እግዚአብሔር በጥበቡ በቸርነቱ ያሳድጋችሁ። ይህንንም መርሃ ግብር ላዘጋጃችሁት ክብረት ይስጥልኝ ይላል። ይህ እንደወረደ ዜና ያቀረብኩላችሁ አንተነህ ንጉሴ ነኝ። ቸር ቆዩልን።